ሁላችንም እስቲ የእግዚአብሔር የአምላካችንን ቃል እናወጣለን። የማርቆስ ወንጌልን እናወጣለን። ምዕራፍ 1። ባለፈው ሳምንት እንግዳ አገልጋይ ነበረን፣ ግን የማርቆስን ወንጌል ጀምረን ስለነበረ እሱን አብረን እንመለከታለን። የማርቆስ ወንጌል ምዕራፍ 1 ከ1 ጀምሮ ያለውን ብናነብ በጣም በጣም ጥሩ ነው። እግዚአብሔር ይመስገን። የእግዚአብሔርን ቃል ማንበብ ደስ ይላል። አሁን ተነቦልናል። የዕለቱን መልእክት ደግሞ አብረን እናነባለን። የእግዚአብሔር ልጅ ምዕራፍ 1 ከቁጥር 1 ነው የምጀምረው። የኢየሱስ ክርስቶስ ወንጌል መጀመሪያ። እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም አገር ሁሉ የኢየሩሳሌምም ሰዎች ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበረ። ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማር ይበላ ነበር። ተጎንብሼ ጫማውን ጠፍር መፍታት የማይገባኝ ከእኔ የሚበረታ በኋላዬ ይመጣል። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። በዚያ ወራት ኢየሱስ ከገሊላ ናዝሬት ወጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያው ከውሃ በወጣ ጊዜ ሰማያት ሲቀደዱ መንፈስ እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ወዲያው መንፈስ ወደ ምድረ በዳ አወጣው። በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ። ከአራዊትም ጋር ነበረ፣ መላእክቱም አገለገሉት። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግሥት ወንጌል እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ ይላል። እንጸልያለን። ቅዱስ አባት ሆይ፣ አሁን የተነበበው ይሄ የመንግስት ቃል ነው። ጌታ ሆይ፣ ከአንተ አፍ የሚወጣ ቃል ደግሞ አንተ ያሻውን ያደርጋል እንጂ ባዶ ወደ አንተ አይመለስም። በሕያው እግዚአብሔር ልጅ ስም እኔ ጸልያለሁ። በዚህ ሰዓት በእኛ ውስጥ ጌታ እግዚአብሔር ሆይ እነሆ መለኮታዊ ስራ ከቃል የተነሳ እንዲሰራ፣ አቤቱ እንዳመጣጣችን ሳይሆን አንተ አቅምና ኃይል ሆነህን አእምሮአችንን ጌታ ሆይ አድሰ እግዚአብሔር ሆይ በተለየ መንገድ እግዚአብሔር ሆይ እንድንመለስ እንድትረዳን በኢየሱስ ስም እኔ ጸልያለሁ። የእግዚአብሔር ቃል ስራ ይሰራል። የታመሙትን ያድናል። እግዚአብሔር አባት ሆይ የዕውርን ዓይን ይከፍታል። ነው ሽባ ጌታ እግዚአብሔር ሆይ የሚተረትር አቅም በዚህ ጌታ እግዚአብሔር ሆይ ቃል ውስጥ አለ። ሰማያትን ካለመኖር ወደ መኖር ያመጣ ይሄ ቃል ነው። አልዓዛርን ጠርቶ ከመቃብር ያወጣው ይሄ ቃል ነው። በኢየሱስ ስም የደረቁ አጥንቶች ተበትነው እጅግም ጌታ ደርቀውና ተበትኖ የነበሩትን እነሆ ሰብስቦ ታላቅ ሰራዊት ያደረገው ይሄ ቃል ነው። በሕያው እግዚአብሔር ስም እኔ ጸልያለሁ። ቃል ወደኛ ይምጣ። በኃይል ቃል እግዚአብሔር ወደኛ ይምጣ። ስፍራ እንዲያገኝ፣ በልባችን ውስጥ ስፍራ እንዲያገኝ፣ ትሕትና እንዲገኝብን እኔ በኢየሱስ ስም እጸልያለሁ። እግዚአብሔር አምላካችን ሆይ አንተ በማዕከላችን ስላለ እናመሰግናለን። ይህ ቃል በተተረተረ ጊዜ እግዚአብሔር ሆይ ልባችንም ጌታ ከቃል ጋር እኩል እንዲተረተር ለቃል መንቀጥቀጥ እንዲሆንልን በኢየሱስ ስም እኔ ጸልያለሁ። መንቀጥቀጥ ለቃል እንዲሆንልን እጸልያለሁ። አንተ ትልቅ አምላክ ጌታ እግዚአብሔር ሆይ፣ ነገር ግን ወደዛ ወደ ተዋረደ ለቃል ጌታ እግዚአብሔር ሆይ ገር ወደ ሆነ ወደሚመለስ ወደዛ ሰው ጌታ እንደምታይ ቃል ይነግረናልና በጌታ በኢየሱስ ክርስቶስ ስም እባክን ጌታ አንተ የምትፈልገው አንተ የምትሻው ልብ በእኛ ዘንድ እንዲገኝ እኔ ጸልያለሁ። እኔንም እንድትረዳኝ እለምንሃለሁ። ቀሪ ጊዜያችን በአንተ የተባረከ ይሁን። ይህንን ሁሉ ጸለይን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። የዛሬ 2 ሳምንት የማርቆስን ወንጌል መማር ወይም ደግሞ አብረን ማየት ጀምረናል።
አሁን ያ ሁለተኛው ክፍል ይቀጥላል ማለት ነው። ባለፈ ሳምንት በጣም የተለየ ጊዜ ነበረን። በእውነት የእግዚአብሔር መገኘት በማዕከላችን ነበር። የእግዚአብሔር ሀሳብ በማዕከላችን ነበር። እግዚአብሔርን ስለባለፈውም ሳምንት እጅግ አድርገን እናመሰግነዋለን። ይህንን ቃል ግን በጣም የራሳችን እንድናደርግ፣ አብረን መሄድ የምንችለው እሁድ እሁድ በመስማት አይደለም። እግዚአብሔር በዚህ መንገድ ሊናገረን ከፈለገ እኛም ደግሞ ቤታችን የማርቆስን ወንጌል ማንበብ፣ ማጥናት፣ እግዚአብሔር የሚያስተምረንን መስማት፣ ከዛ በኋላ እግዚአብሔር ደግሞ ከዚህ የሚናገረን ነገር ጋር እንዴት በቃ የሚስማማ ያው የእግዚአብሔር መንፈስ የሚያስተምረንን የሚያበዛልን ነገር አብረን ማየት እንድንችል የግል ጥናት ደግሞ በጣም ያስፈልጋል። ክብር ለጌታ ይሁን። ሃሌሉያ። ስለዚህ ከዓላማው ብንጀምር በጣም ደስ ይለኛል። የማርቆስ ወንጌል ዓላማ እስቲ አብረን እንመልከት። ይሄ ማርቆስ የሚባለውን ሰው ባለፈ ጊዜ የዛሬ 2 ሳምንት አብረን አይተናል። ምን አይነት ሰው ነው እግዚአብሔር ጠርቶ የተጠቀመበት? አንድ ሌላ አገልጋይ ስለ ማርቆስ፣ ስለ ራሱ ወንጌልን ስለ ጻፈው ስለ ዮሐንስ ማርቆስ ሲነግረን፣ ሲያስተምር በዚህ አይነት ርዕስ አስተምሯል። ባለ ድርብርብ ችግር ወጣት፣ ባለ ድርብርብ ድል ወጣት ይለዋል ማርቆስ። አስተዳደጉ፣ ያለፈበት መንገድ፣ እናቱን እንጂ አባቱንም የማናውቅ፣ በአንድ ወቅት በትንሽ አገልግሎት የጀመረ፣ እግዚአብሔር ያከበረው፣ ከነ ጳውሎስና ከነ ባርናባስ ጋር የማገልገል እድል ያገኘ፣ በሆነ ነገር ደንግጦ አገልግሎት ያቆመ፣ በኋላ ከኛ ጋር እንኳን መሄድ አይችልም ብሎ ጳውሎስ የመለሰው፣ በኋላ ተፈላጊ ያደረገው፣ ነገሩ በጣም ከባድ ነው የሄደበት መንገድ። ግን ሐዋርያ ያይደለ ሰው፣ እግዚአብሔር ግን ያከበረው ሰው ይህንን የማርቆስን ወንጌል እንዲጽፍልን እግዚአብሔር መረጠ። አሜን። ስለዚህ በጣም ከሱ ህይወት የምንማረው ብዙ ነገር አለ እና ማርቆስን መንፈስ ቅዱስ ይህንን ወንጌል ሲጽፍ ዓላማ አድርጎ እንዲጽፍ የረዳው በምን አቅጣጫ ነው? እናነበዋለን። ማርቆስ ወንጌሉን የጻፈው በሮም የሚገኙት አማኞች በንጉሱ በኒሮ ስርዓት አማካኝነት መከራና ግፍ ብቻ አይደለም፣ በዛ ጉባኤ ውስጥ በሰማዕትነት ብዙ ሰዎች ለተሰዉባት ማህበር ነው። የሚያውቋቸው የተሰደዱ፣ ቀያቸውን ለቆ የሄዱ፣ በብዙ መከራ የሚያልፉ ሰዎች ላሉባት ማህበር ነው። በከተማቸው ደግሞ ብዙ ሰዎች ህይወታቸውን ለወንጌል ሰውተዋል። ከነዛ መካከል ሐዋርያው ጴጥሮስ፣ ሐዋርያው ጳውሎስ ይገኛሉ። ማርቆስ ይህንን ዓላማ አድርጎ ሲጽፍ ምዕመናን የእምነት መሰረታቸው እንዲጠነክር፣ በታማኝነት መከራ ይቀበሉ ዘንድ ለማነሳሳት የኢየሱስ ክርስቶስን ሕይወትና አገልግሎት በምሳሌ ሲያቀርብ ነው የምንመለከተው። በጣም መከራ ላለባቸው፣ እንግዲህ አሁን በጣም እዚህ ጋር መጠንቀቅ ያለብን ወደ ጌታ ወደ ኢየሱስ ክርስቶስ ስንመጣ፣ እሱን ስንከተል መከራ የሚባል ነገር የለም ተብለን ከሆነ፣ ሰላም ብቻ ነው ተብለን ተነግሮን ከሆነ ተሳስተናል ወገኖቼ ሆይ። በጣም በጸጋው ድነናል። የእኛ ስራ የሌለበት ድነት እግዚአብሔር ከሰማይ ልኮልናል። ክብር ለጌታ ይሁን። ለዛ ግን የደቀ መዝሙርትነት ህይወት፣ ጌታን መከተልን በምናስብበት ጊዜ ዋጋ መክፈል መማር አለብን። ብዙ አብያተ ክርስቲያናትን እኛን ያደከመን ምንድን ነው? የምንፈልገው ነገር አለ። ነገር ግን ደግሞ ያልተነገረን፣ ያልገባን፣ ያልተመሰረትንበት ደግሞ እውነት ሊኖር ይችላል። ይሄ ወንጌል ብዙ አባቶች ዋጋ የከፈሉበት ወንጌል እንደሆነ ከዚህ አሁን ከወንጌሉ ዓላማ አንጻር እንኳን ማየት እንችላለን። ጳውሎስ ጢሞቴዎስን ሲጠራ ናና ከኔ ጋር መከራ ተቀበል ነው ያለው። Wow፣ ምን አይነት invitation ነው! ናና ለምንድን ነው የጋበዘው? ከኔ ጋር ምን መከራን አብረኸኝ ተቀበል። እሱ ራሱ ከክርስቶስ ጋር መከራ እየተቀበለ ነው። ክብር ለጌታ ይሁን። ስለዚህ የሚመጣውንም ሰው ደግሞ አብረን መከራ መቀበል ስለ ወንጌል ማለት ነው። ወደዚህ ህይወት እንድንገባ እግዚአብሔር ይርዳን። ታውቃላችሁ ማንን ነው ይሄ ምሳሌ አድርጎ የሰጠው ማርቆስ? ኢየሱስ ክርስቶስን ራሱ ነው። የማርቆስ ወንጌል ዋና ጥቅሱ፣ መሰረታዊ ጥቅሱ፣ theme ኡ ምንድን ነው ካላችሁ ኢየሱስ ክርስቶስ ምን አለ? በቃ የሰው ልጅ እንዲህ ይላል፣ እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። ይሄ በቃ ዋና መሰረታዊ ቃል ነው። ለምንድን ነው የሰው ልጅ የመጣው? ለመገልገል አይደለም፣ ለማገልገል።
ነፍሱንም ደግሞ ቤዛ አድርጎ ለመስጠት፣ ለመሞት ነው የመጣው። Mission ኤ ይሄ ነው፣ ዓላማዬ ይሄ ነው፣ ራእዬ ይሄ ነው። ክብር ለጌታ ይሁን። ስለዚህ ኢየሱስ ክርስቶስን እዩ ነው የሚላቸው ማርቆስ፣ እና ዓላማው ይሄ እንደሆነ እንዲገባን በጣም ማሳሰብ እፈልጋለሁ። ክብር ለጌታ ይሁን። እንግዲህ ይህን ካልኩ በኋላ ወንጌል የሚለው ቃል ደግመን አብረን እንመልከት። የዛሬ 2 ሳምንትም አይተናል። ሊሰለቸን አይገባም። አንድና አንድ ነገር ነው እኛ የምንፈልገው። ወደ እግዚአብሔር ቤት ስንመጣ ስለ ኢየሱስ፣ ስለ ወንጌል መስማት ነው የምንፈልገው። ስለዚህ ወንጌል ማለት ምንድን ነው ለሚለው መልሱ፣ ትክክለኛው መልሱ ወንጌል ማለት የምስራች ማለት ነው። አሜን። አንድ ላይ የምስራች። ይሄ አዲስ ኪዳን ሲጀምር የጀመረ ሳይሆን ከዛም በፊት ሰዎች የምስራች ይላሉ። ታላላቅ መንግስታት ሲነሱ እንደ ሮማን ያለ መንግስት በቃ ከዚህ በኋላ ሰላም ነው፣ ከዚህ በኋላ መረጋጋት ነው፣ የምስራቹ ይሄ ነው ብለው ይናገራሉ። በጦርነት ሲያሸንፉ የምስራች ይላሉ። አሸንፈናል፣ ጦርነቱ ድል ሆኗል፣ ይጠበቃል። ይህን የምስራች መጥቶ የሚናገር ሰው በብዙ ይፈለጋል እና ያ ሰው እየሮጠ ይመጣና እስቲ እንስማ ምን ይላል ሲሉ የምስራች ይላል። ወንጌል ያንኑ ነው ይዞ የመጣው። ነገር ግን የነዛ የምስራችና በክርስቶስ ኢየሱስ በኩል የመጣልን የምስራች ለየራስ ነው። ይሄ ፍጹም የሆነ የምስራች፣ ክብር ለጌታ ይሁን። አያችሁ፣ ብሉይ ኪዳን ላይ ኢሳይያስ 49 ላይ ማንበብ ማየት እንችላለን። የምስራችን የምትነግሪ ጽዮን ሆይ ከፍ ወዳለው ውጪ። እቺ ጽዮን ማለት የእኛንም ሕይወት በዛ ውስጥ ማየት እንችላለን። እቺ ጽዮን ማለት እስራኤላውያን ናቸው። በስደት ውስጥ ናቸው። በኃጢአት ውስጥ ናቸው። በፍርድ ውስጥ ናቸው። ርቀው የሄዱ ሰዎች ናቸው። የሚጠብቁት ምንድን ነው ካላችሁ የምስራችን ነው የሚጠብቁት። መቼ ነው፣ መቼ ነው እግዚአብሔር ይቅር የሚለን? ኢሳይያስ 41 ሲጀምር አጽናኑ ይላል። ሕዝቤን አጽናኑ ይላል። እግዚአብሔር የተባረከ ይሁን። በምንድን ነው ህዝቡን የሚያጽናናው? በዚህ የምስራች ነው። እግዚአብሔር የተባረከ ይሁን። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችለትም ወራት እንደተፈጸመ፣ ኃጢአቷ እንደተሰረየ፣ ከእግዚአብሔር ስለ ኃጢአቷ ሁለት እጥፍ እንደተቀበለች ጩኹና ተናገሩ። አሁን የምስራች ጊዜ ነው። ክብር ለእግዚአብሔር ለአምላካችን ይሁን። በጣም ደስ ይላል። የምስራቹን ለመቀበል ተዘጋጁ። ስለዚህ የምስራችን የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ። የምስራችን የምትነግሪ ኢየሩሳሌም ሆይ ድምፅሽን አሰሚ፣ በኃይል አንሺ፣ አንሺ፣ አትፍሪ። ለይሁዳ ከተሞች ሁሉ እነሆ አምላካችሁ ብለሽ ተናገሪ። ክብር ለጌታ ይሁን። ዛሬ ጠዋት እኔ የምስራች እላለሁ፣ እነሆ አምላካችን። ክብር ለጌታ ይሁን። እነሆ አምላካችን። ምንም ነገር በእኛ ህይወት ውስጥ ቢሆን እኛ አምላክ ያለን ህዝብ ነን፣ አባት ያለን ህዝብ ነን። ክብር ለጌታ ይሁን። ስለዚህ የምስራቹ በዚህ መንገድ፣ ስለዚህ የምስራች ማለት፣ ወንጌል ማለት የምስራች እንደሆነ እንድናውቅ ያስፈልጋል። እሺ፣ ወንጌል ማለት የምስራች ከሆነ የምስራቹ ደግሞ ምንድን ነው? የምስራቹ ራሱ ጌታ ኢየሱስ ክርስቶስ ነው። ክብር ለጌታ ይሁን። ማርቆስ 1:1 ሲጀምር እንግዲህ በዚህ ነው ወንጌሉን የጀመረው። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይላል። በጣም እንድታዩ እፈልጋለሁ። ወንጌል ማለት የምስራች ነው። የምስራች ማለት ኢየሱስ ክርስቶስ ነው። ማርቆስ ወንጌሉን ሲጀምር የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይላል። እግዚአብሔር የተባረከ ይሁን። ደስ ይበለን። ይሄ የምስራች የመጣው ከእግዚአብሔር ዘንድ ነው። ይሄ የምስራች ራሱ እግዚአብሔር ነው። ይሄ የምስራች እኔና እናንተን ወደ እግዚአብሔር ያቀርባል። የሚገርም ነገር ነው። እግዚአብሔር የተባረከ ይሁን። ይኸውላችሁ ክርስቶስ መሆኑን እርግጠኛ እንድንሆን ሐዋርያው ጳውሎስ ደግሞ ሮሜ ላይ የጻፈውን አነባለሁ። ምዕራፍ 1 ከ1 ጀምሮ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ አለ። አያችሁ፣ ይሄ ወንጌል የእግዚአብሔር ወንጌል ነው። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ክብር ለጌታ ይሁን። እርግጠኛ ነን አሁን? አሜን። እርግጠኛ መሆን ያለብን የምስራች አለን። የምስራቹ ደግሞ ኢየሱስ ነው። ክብር ለጌታ ይሁን። ሉቃስ ምዕራፍ 2 ላይ እኔ አነበዋለሁ። እንደዚህ ይላል። ባለፈ ሳምንት በጣም አስተውለን ከሆነ በዚህ አቅጣጫ እግዚአብሔር በወንድማችን በፓስተር ሄኖክ በኩል ተናግሮናል። በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ ይላል። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃት ፈሩ። መልአኩ እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። ዛሬ ዓለም የሚያስፈልጋት ምንድን ነው ካላችሁ የምስራች ነው። እግዚአብሔር የተባረከ ይሁን። ዛሬ በዳዊት ከተማ እርሱም ክርስቶስ የሆነ ተወልዶላችኋል። ይህ የምስራች ከእግዚአብሔር ዘንድ ነው። ይሄ የምስራች ደግሞ ወደ እግዚአብሔር ሕዝቡን ያቀርባል። ሌላ ነገር ባንል እስቲ ለአንድ ሰው የምስራች አለኝ በሉ። እግዚአብሔር ይባርካችሁ። እሱን አላሰብኩም። ያላሰብኩትን ነው ያሳሰባችሁኝ። ጥሩ ነው። በጣም ደስ ይላል። ወደ ከተማ ሄደን እንደው ለምናውቀው ሰው፣ አብረን ለምንሰራ ሰው፣ ሌላ ታሪክ መጥቶልኝ ነው። ጃንሆይ ድሮ በጣም ገንዘብ ያዥ፣ የእሳቸው ገንዘብ ያዥ የሆነ በጣም የቅርብ ሰዋቸው ነበሩ፣ ይልማ ደሬሳ የሚባሉ። እና ጃንሆይ ውሻ ነበራቸው ይባላል። እና ያቺ ውሻቸው ደግሞ ሰው ኩዴታ ለማድረግ ካሰበ ትናገራለች። ሄዳ የሆነ ሰው እግር ውስጥ የሆነ የሆነ የምታደርገው ነገር አለ። ከዛ በኋላ እሳቸው የዛን ሰው position ይቀይራሉ፣ ኩዴታ ሊያመጣ ነው ብለው። እና ይልማ ደሬሳና ጃንሆይ ደግሞ በጣም ይቀራረቡ ነበር ይባላል። በጣም ቅርበት አላቸው። ውሻው አንድ ቀን ይልማ ደሬሳ እግር ስር ሄዳ አንቺ ደግሞ ሰው ያላሰበውን ነገር ሰው አታሳስቢ አሉ ይባላል። እኔ እንኳን ደስ የሚል ነገር ነው ያሳሰባችሁኝ። ክብር ለጌታ ይሁን። አብረን እንዳለን ስላወቅኩ በጣም ደስ ብሎኛል። ከተማ ውስጥ ሄደን ለአንድ ሰው ይኸውላችሁ በጣም የሆነ አለ፣ በቃ ጭጋግ አለ፣ ጉም አለ፣ ድብርት አለ፣ የሆነ ጫና አለ በሰው ህይወት። የምስራች አለኝ ብላችሁ ስለ ሰው ስትናገሩ በእውነት ነው የምላችሁ ጆሮ ታገኛላችሁ። የምስራቹ ጌታ ኢየሱስ ክርስቶስ መጥቶልናል። ክብር ለጌታ ይሁን። በጣም ደስ የሚል መልእክቱ ቀላል ነው። እግዚአብሔር የተባረከ ይሁን። ውስብስብ አይደለም። ይሄ የምስራች ወደኛ ቤት ሲመጣ የሰራውን ስራ እናውቃለን። ይህንን ነው እኛ ለሰዎች መናገር ያለብን። ክብር ለጌታ ይሁን። እና ይሄ የምስራች ኢየሱስ ክርስቶስ ነው። አሁን በጣም እንድታስተውሉ የሚያስፈልገው ነገር አለ። ኢየሱስ ክርስቶስ መለኮት ነው። ገና በስጋ ከመምጣቱ በፊት አምላክ የነበረ፣ የስላሴ አካል የነበረ ጌታ ነው እሱ። ነገር ግን የምስራች ሆኖ ወደ ምድር መጣ። አይሁዶች ይጠብቁት ነበረ፣ መሲህ ይጠብቁ ነበረ። መቼ ነው ይሉ ነበረ። ለዚህ ነው ለጽዮን የምስራች በሉ የተባለው ትንቢት ኢሳይያስ ላይ የተነገረው ኢየሱስ ክርስቶስ መሲሁ ይጠበቅ ነበረ፣ ይጠበቅ ነበረ። የእግዚአብሔር ልጅ ይጠበቅ ነበረ። ነው ወይ ነው ዋናው፣ ነው ወይ እሱ ነው ወይ የሚል ነገር ነበር። እና ማርቆስ አሁን የሚያረጋግጥላቸው፣ በዚህ በመከራ ውስጥ ለሚያልፉ ሰዎች የሚያረጋግጥላቸው፣ ዛሬ ደግሞ ለእኔና ለእናንተ ሊነግረን የሚፈልገው በቃሉ አማካኝነት ኢየሱስ ክርስቶስ የምስራች ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ መሲህ እንደሆነ ነው የሚነግረን። ክብር ለጌታ ይሁን። ይሄ የመጀመሪያው ነጥብ ነው። ይሄ የመጀመሪያው ነጥብ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ መሲያችን ነው። ይህንን በመጽሐፍ ምስክርነት ሲያረጋግጥላቸው እንመለከታለን። ነው ወይ ጥያቄ ላለው፣ ነው ወይ ኢየሱስ የእግዚአብሔር ልጅ ነው ወይ ለሚለው ይኸውላችሁ ምስክርነቱ አንደኛው የነቢያት ምስክርነት መጽሐፍ በጣም ያስፈልጋሉ። በእውነት የእግዚአብሔርን ቃል ማጥናት ሌላ ቀርቶ የእግዚአብሔር ቃል ውስጣችን ካለ ታውቃላችሁ፣ ፈተና ሲመጣ ያ የተቀመጠው ቃል ነው መንፈስ ቅዱስ የሚያሳስበን፣ ያልተቀመጠውን አይደለም። ያጠናነውን፣ ያወቅነውን፣ የተረዳነውን፣ store house ውስጥ ያደረግነውን፣ መዝገባችን ውስጥ ያስቀመጥነውን መቼ እንደሚያስፈልገን አናውቅም። ወገኖቼ ሆይ፣ አንዳንድ ጊዜ handyman የሚባሉ ሰዎች በጣም ቀበቷቸው ላይ በግራና በቀኝ ብዙ መሳሪያ ይዘው ጣራ ላይ ሲወጡ አይታችኋል። የሆነ ነገር ሲሰራ አንድ ነገር ብቻ ይዘው አይመጡም። ሁሉንም ታጥቆ ነው የሚወጡት። ምን ያስፈልጋል ይሄ ሁሉ፣ አንድ ነገር ነው የሚያስፈልገው ብለው ትተው አይሄዱ። ለምን? የሚያስፈልገውን ነገር እዛ ሲወጡ ነው የሚያውቁት። ወርዶ ከማምጣት ሌላ መሳሪያ ሲያስፈልግ ከዛ ውስጥ ይመዛሉ። እኔና እናንተም የእግዚአብሔርን ቃል ስንታጠቅ መቼ እንደሚያስፈልገን አናውቅም። የሆነ ነገር ሲመጣ አሃ ይሄማ ጌታ ተናግሮኛል ብለን እንመዛለን። ክብር ለጌታ ይሁን። ይኸውላችሁ የተጻፈውን፣ አሁን የተጻፈውን ተመልከቱ። ማርቆስ ከየት ነው ያመጣው? ኢየሱስ ክርስቶስ እሱ መሲህ እንደሆነ ቀድሞ የተናገረው ከኢሳይያስ ውስጥ ነው ያመጣው። ኢሳይያስ ምዕራፍ 40 ቅድም ያነበብነው ማለት ነው። ማርቆስ 1 ቁጥር 2 ላይ የተጠቀሰው ተብሎ በነቢዩ ኢሳይያስ የተጻፈ ያለው ምን ነበረ የተጻፈው? የአዋጅ ነጋሪ ቃል ስለ መጥምቁ ዮሐንስ ነው የሚናገረው። ልብ አድርጉ። መሲሁ ከመምጣቱ በፊት መጥምቁ ዮሐንስ እንደሚመጣ፣ መንገድ ጠራጊ እንደሚመጣ ኢሳይያስ ላይ የተጻፈውን ይጠቅሳል። የአዋጅ ነጋሪ ቃል የእግዚአብሔር መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራው ኮረብታ ሁሉ ዝቅ ይላል፣ ጠማማው ይቃናል፣ ስርጉጥጉጡ ደግሞ ሜዳ ይሆናል። ኢየሱስ ከመምጣቱ በፊት ማን ነው የሚመጣው? መጥምቁ ዮሐንስ ይመጣል። መንገድ ጠራጊው ይመጣል። ሌላ ደግሞ የምናየው ሚልክያስ 3:1 ላይ ይኸውላችሁ መጀመሪያ ሌላ መልእክተኛ እንደሚመጣ ይናገራል። እነሆ መልእክተኛዬን እልካለሁ፣ መንገዴን በፊቴ ያስተካክላል፣ እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። Scripture መጽሐፍ፣ የእግዚአብሔር ቃል። ክብር ለጌታ ይሁን። መጽሐፍትን አታውቁምና ምን ታደርጋላችሁ ይላል፣ ትስታላችሁ። ከስተት የሚጠብቀን፣ ከአደጋ የሚጠብቀን ወገኖቼ ምንድን ነው ካላችሁ የእግዚአብሔር ቃል ነው። በእውነት ይብራልን። I think ባለፈ ሳምንት ይመስለኛል እና ብዙ ሰዎች እንጸልይ ስለነበረ አንዲት እህት ትክክለኛ ጸሎት ሲጸለይ ውስጣችን ይቀራል እና አንዲት እህት አእምሮዬ ላይ እጅህን አድርግና መጽሐፍ እንዲበራልኝ ጸልይልኝ አለች። አሁንም ጉባኤ ውስጥ አለች፣ ይብራላት። ለሁላችንም እግዚአብሔር ያብራልን። አሜን ወገኖቼ፣ ይሄ ቃል ከምንም ነገር ከብዙ ምርኮ በላይ ነው። አባቶቻችን ደስ የሚላቸው በብርና በወርቅ አልነበረም። ብዙ ምርኮ እንዳገኘ ሰው እኔ በቃሌ ደስ ይለኛል። እግዚአብሔር የተባረከ ይሁን። ይኸውላችሁ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንዴት ነው የምናውቀው? የነቢያት testimony፣ የኢሳይያስ testimony፣ የሚልክያስ testimony፣ የእግዚአብሔር ቃል። እግዚአብሔር የተባረከ ይሁን። ይሄ ብቻ አይደለም፣ ለዛሬው ይሄ ይበቃል። ይሄ ነው። እግዚአብሔር የተባረከ ይሁን። ሁለተኛው ራሱ መጥምቁ ዮሐንስ መጣ። መጥምቁ ዮሐንስ መጣ። ይመጣል የተባለውን አሁን አየን። መጥምቁ ዮሐንስ መጣ። ምን አለ ስለ መሲሁ? ማርቆስ 1:78 ላይ እኔ እኮ መንገድ ጠራጊ ነኝ፣ እኔ እኮ ድምፅ ነኝ። ከእኔ በኋላ የሚመጣው እርሱ ይበረታል። ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከእኔ የሚበረታ በኋላ ይመጣል። Wow! እኔ እኮ አሁን በውሃ ነው ማጠምቃችሁ፣ እሱ ግን ሲመጣ በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ ነው። እንዴት አወቅን? የነቢያት ምስክርነት አለ። ሁለተኛ የመጥምቁ ዮሐንስ። መጥምቁ ዮሐንስ ስንል ዝም ብለን አይደለም። በጣም ታላቅ፣ አይሁዶች የሚያከብሩት ታላቅ የእግዚአብሔር ሰው ነው። የእሱ ምስክርነት በወቅቱ በጣም አስፈላጊ ነበረ። ሶስተኛና ደግሞ ሁሉ የሚበልጠው ምስክርነት የእግዚአብሔር አብና የመንፈስ ቅዱስ ምስክርነት ነው። ኢየሱስ ክርስቶስ ወደ መጥምቁ ዮሐንስ መጣ ለመጠመቅ፣ በእርሱ ለመጠመቅ። እና መጥምቁ ዮሐንስ ምን አለ? እኔ በአንተ እጠመቃለሁ እንጂ አንተ እንዴት በእኔ ትጠመቃለህ አለው። እና እኔ ሕግን ልፈጽም መጣሁ ብሎ ጌታ ኢየሱስ ክርስቶስ በመጥምቁ ዮሐንስ ለመጠመቅ ውሃ ውስጥ ገባ። የዛን ጊዜ መንፈስ ቅዱስ በርግብ አምሳል መጥቶ በእሱ ላይ ተቀመጠ ይላል። እግዚአብሔር የተባረከ ይሁን። ከሰማይ ድምፅ መጣ። አባቱ እግዚአብሔር ደግሞ እንደዚህ አለ፣ በአንተ ደስ የሚለኝ፣ ኧረ ክብር ለጌታ ይሁን። በአንተ ደስ የሚለኝ የምወድህ ልጄ አንተ ነህ ያለው። ይሄም ደግሞ በመዝሙር 2 ላይ ተጽፏል። የተጻፈው ቃል ሲፈጸም ነው የምንመለከተው። እግዚአብሔር የተባረከ ይሁን። ክብር ሁሉ ለጌታ ይሁን። ስለዚህ የነቢያት ምስክርነት አለ፣ የመጥምቁ ዮሐንስ ምስክርነት አለ፣ የእግዚአብሔር አብና የመንፈስ ቅዱስ ደግሞ ምስክርነት ከዚህ በላይ የለም። በዚህ ጊዜ ላለፉት 30 ዓመት ጌታ ኢየሱስ ክርስቶስ ከማርያምና ከዮሴፍ ጋር ነበረ፣ ተደብቆ ነበረ። አንድ ወቅት ላይ ብቻ ሉቃስ ምዕራፍ 2 ላይ በ12 ዓመቱ ወደ ቤተ መቅደስ እንደመጣ እናውቃለን። ከዛ ውጭ ብዙ የምናውቀው ነገር የለም።
ያ ጊዜ ግን አለፈ። አሁን ወደ አገልግሎት፣ ወደ ministry፣ 3 ዓመት ተኩል ወደሚያገለግልበት፣ ደግሞ ወደ መጣበት ወደ መስቀል መንገድ ጀምሯል እና ወደዚህ ሲመጣ ከሚያስፈልገው ነገር በሙሉ ይሄ የአባቱ ድምፅ ነበር። ክብር ለጌታ ይሁን። እስቲ አንድ ላይ ለእግዚአብሔር ክብር አሜን። ይሄ ደግሞ ከሁሉ ነገር ያስፈልጋል። ለእኔና ለእናንተ ዛሬ የሚያስፈልገን አንድ ነገር ልናገር፣ ሌላ ምንም ነገር አይደለም። ማንነትን ማወቅ። ገና ሳያገለግል፣ ገና አጋንንት ሳይወጣ፣ ገና ሰዎች ሳይፈወሱ የአባቱን ፍቅር፣ የአባቱን ድምፅ ሰማ። ይሄ የ identity ጉዳይ እንጂ የተግባር የሆነ ነገር የማድረግ ጉዳይ አይደለም። ክብር ለጌታ ይሁን። በእግዚአብሔር መወደድ እንደማወቅ በቃ እኛ ዝም ብለን እንደ ወንበር ለመያዝ አባላት ሆነን ለመቀመጥ ሳይሆን ኦ በእኔና በእናንተ ውስጥ ትልቅ የክብር አምላክ እሱ ከኛ ጋር አለ። ሃሌሉያ። በዚህ confidence ነው መውጣት ያለብን። በዚህ confidence ነው መግባት ያለብን። እና ሰይጣን ይኸውላችሁ ለምንድን ነው ይሄ ትልቅ ነገር እንደሆነ ላሳያችሁ። ሰይጣን መጥቶ የፈተነው ሌላ ነገር አይደለም። ይሄን identity ነው። ይሄን identity ነው የምንፈተነው፣ በዚህ ነው። በእውነት አንተ የእግዚአብሔር ልጅ ነህ ከሆንክስ የሚል ፈተናዎች ይቀርባሉ። ወገኖቼ ሆይ፣ ማን እንደሆንን ስናውቅ ግን በውስጣችን ካለው ቃል የተነሳ ልናሸንፍ እንችላለን። እና ፈተናው ይሄን ነው challenge ሲያደርገው የነበረው። ስለዚህ ወደ ፈተናው እንሄዳለን አሁን። ከዛ በኋላ ሁለተኛው ደግሞ የምናየው የኢየሱስ ክርስቶስ ፈተና የሚለውን እንመለከታለን። ቁጥር 12 እና 13 ላይ ነው። ወዲያው፣ ይሄ ወዲያው የሚለው እስቲ አንድ ላይ ወዲያው በሉ። 42 ጊዜ ነው ይሄ ቃል የተጻፈው። 42 በማርቆስ ወንጌል ውስጥ ወዲያው የሚለው ቃል 42፣ immediately የሚለው ቃል 42። ለምን ካላችሁ የማርቆስ ወንጌል በ action ላይ፣ በስራ ላይ፣ በአገልግሎት ላይ ያተኮረ ስለሆነ ይሄንን በጣም ይሄንን አድርጎ ከዛ ወዲያው ወደሚቀጥለው መሄዱን ያሳየናል። ይሄ የመጀመሪያው እንጂ የመጨረሻው አይደለም። ወዲያው ይህንን የአባቱን ምስክርነት ከሰማ በኋላ መንፈስ ወደ ምድረ በዳ አወጣው። በምድረ በዳ ከሰይጣን እየተፈተነ 40 ቀን ሰነበተ። ከአራዊትም ጋር ነበረ፣ መላእክቱም ደግሞ አገለገሉት ይላል። ክብር ለጌታ ይሁን። አሁን ትንሽ እንድትሰሙኝ እፈልጋለሁ ስለ ፈተና። ፈተና ያልገጠመው ሰው አለ ብዬ አላስብም። ቆይ ይሄን ፈተና ዝርዝሩን የምናየው ዝርዝሩን ማርቆስ በነገራችን ላይ ይሄን ብቻ ነው ያለው። ወዲያው መንፈስ ወደ ምድረ በዳ አወጣው፣ በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ፣ ከአራዊት ጋር ነበረ፣ መላእክቱም አገለገሉት ይላል እንጂ ዝርዝሩን አልነገረንም። ዝርዝሩን የነገረን ሉቃስ ነው። ዝርዝሩን የነገረን ማቴዎስ ነው። እዛ ላይ ዝርዝሩን እንመለከታለን። ግን አንድ ነገር የምናውቀው በዚህ ጊዜ ለ40 ቀናት ጌታ ኢየሱስ ክርስቶስ በምድረ በዳ ነበረ፣ በሰይጣን ይፈተን ነበረ፣ ብቻውን ነበረ፣ ማንም ከእሱ ጋር አልነበረም። ከደቀ መዛሙርቶች ጋር የሄደባቸው መንገዶች አሉ። እዚህ ፈተና ውስጥ ግን ለ40 ቀን ብቻውን ነበረ። እንዴት አወቅን ታዲያ ከሰይጣን ጋር ያሳለፉትን ያ ሁሉ ፈተናና እንዴት እንደተቋቋመ እንዴት አወቅን? ራሱ ነው የነገረን። ጌታ ኢየሱስ ክርስቶስ ራሱ ነው የነገረን። እና እዛ ነበርኩኝ። የመጀመሪያው ፈተና ይሄ ነበር። በነገራችን ላይ እነዛ ፈተና ሶስቱ ብቻ አይደሉም፣ ብዙ ተፈትኗል። ነገር ግን እነዛን ነገራቸው ለሚጽፉት ለደቀ መዛሙርቶቹ እሱ ራሱ ነው የነገራቸው። ለምን ነገራቸው? ስለሚያስፈልገን ነዋ። በፈተና ውስጥ ያለነውን እኛን ዛሬ እንዲጠቅመን ነዋ። ኧረ ክብር ለጌታ ይሁን። ይኸውላችሁ ዕብራውያን ምዕራፍ 4 ቁጥር 15 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህን እኛ የለንም ይላል። የኔ ነገር ለሰው አይገባም የምትሉ ሰዎች ጌታ አለ። ክብር ለጌታ ይሁን። ያልሄደበት መንገድ የለም። ለእኛ ብሎ ማለት ነው። የሚረዳን ሊረዳን የሚችል ጌታ ከኛ ጋር አለ። ስለዚህ እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። እንዲህ ጭንቅ ሲለን፣ ሲደክመን፣ ጠላት bombard ሲያደርገን ወገኖቼ ሆይ እኛ ሊቀ ካህን አለን። ክብር ሁሉ ለጌታ ይሁን። ሃሌሉያ። እና ስለ ፈተና ግን እንዲሁ ጥቅል የሆነ ነገር ላሳያችሁ። የመጀመሪያው ሰይጣን መቼ ነው የሚፈትነን? እንዴት ነው የሚፈትነን የሚለውን እነዚህን አራት ነገሮች አብረን እንመልከት። አንደኛ፣ ሰይጣን ሁል ጊዜ እኛን የሚፈትነን ምቹ ጊዜ እየፈለገ ነው። ፈተና ቆሞ አያውቅም። ግን opportune time፣ በጣም እኛ ስስ ብልት እንደምንለው ማለት ነው። በጣም ሊያገኘን የሚፈልግበት ወቅቶች አሉ። መቼ መቼ ነው ካላችሁ፣ አንደኛ ስኬት ሲመጣ፣ ከፍታ ላይ ስንሆን፣ ተራራ ላይ ስንሆን፣ ትምህርት ቤት ስንመረቅ፣ በ relationship እግዚአብሔር ሲባርከን ማለት ነው። የሆነ በቃ ልጆቻችን ጥሩ መንገድ ሄደዋል፣ በቃ እግዚአብሔር ይመስገን ስንል፣ በአገልግሎታችን እግዚአብሔር ጣት፣ እግዚአብሔር እጅ በሕይወታችን ሲገለጥ፣ ስራው ሲሰራ፣ ወገኖቼ የዛን ጊዜ ተጠንቀቁ። ሰይጣን ብቅ ማለቱ አይቀርም። ፈተና ማቅረቡ አይቀርም። የኤልያስን ፈተና እስቲ ላሳያችሁ። ኤልያስ እሳት ካወረደ በኋላ፣ 450 የበኣል ነቢያትን ከገደለ በኋላ ትልቅ ክብር ነበረ። የተዘጋ ሰማይ ከከፈተ በኋላ፣ ዝናብ ከዘነበ በኋላ፣ revival ከመጣ በኋላ፣ የእግዚአብሔር እጅ ከተገለጠ በኋላ፣ የሚገርማችሁ አክዓብ ኤልያስ ይህንን ሁሉ እንዳደረገ፣ ነቢያት ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም፣ ይቅርታ፣ ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርግ አማልክት ይህንን ያድርጉብኝ፣ ይህንን ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። ላይ ሁላችሁ tomorrow እመጣለሁ። ዛሬ ለነገ የቀጠራችሁ ስራው የፈረሰ ይሁን። በቃ ነገ እንገናኝ። በቃ ሁል ጊዜ እኮ እንደዚህ ነው። ነገ እንገናኝ የሚል ጠላት አለ። ኤልያስ ግን ከዚህ victory በኋላ፣ ከዚህ ድል በኋላ ለዝግጅቱ ራሱ ደክሞት ነበር። ሁሉ ነገሩ በቃ እናንተም አምጡ እኔም አመጣለሁ፣ ሁላችንም እንሰዋ፣ ሰምቶ በእሳት መልስ። ይሄ ዝግጅት ቀላል እንዳይመስላችሁ። ነገር ግን ይሄ ከሆነና እግዚአብሔር እጅ ካየ በኋላ ፈታኙ መጣ። ነገ እንዲህ አደርግሃለሁ የሚል። ከዚህ ሁሉ ያዳነኝ አምላክ ደግሞ ያቅተዋል አላለም፣ ሸሸ ይላል። ለምን? ከስኬት በኋላ ሁል ጊዜ መጠንቀቅ አለብን። Opportune time፣ በቃ ምቹ ጊዜ እየፈለገ ጠላት መምጣቱ ስለማይተው። ሁለተኛው ጊዜ መቼ መሰላችሁ? በጣም በደከመን ጊዜ አማሌቃውያን ይላል የእግዚአብሔር ቃል፣ እስራኤላውያን በመንገድ ሲሄዱ ሕፃናትን፣ አዛውንትን፣ ሽማግሌዎችን እየተከታተለ ይገድል ነበር። ሲደክመን ማለት ነው። ቃል ባዶ ስንሆን፣ አቅም ሲጠፋ፣ ወገኖቼ ወይ የዛን ጊዜ ደግሞ በጣም crisis ውስጥ ስንሆን መጠንቀቅ ያስፈልገናል። ባይገርማችሁ ጌታችን ግን በሁለቱም በከፍታም ተፈተነ። አባቱን ድምፅ ሰምቶ፣ ሰማችሁ፣ በአንተ ደስ የሚለኝ አንተ ልጄ ነህ፣ የምወድህ ልጄ ነህ የሚለውን ድምፅ ከሰማይ፣ መንፈስ ቅዱስ ደግሞ በእርግብ አምሳል ተቀምጦ ከዛ glory በኋላ ሲፈተን ትመለከታላችሁ። ከዛስ 40 ቀንና 40 ሌሊት ጾሞ ነበረ፣ ተራበ ይላል። አሁን ሸለቆ ውስጥ ናት፣ ደክሞታል። አሁን ደግሞ ፈታኙ ቀረበ። ይህንን ድንጋይ እስቲ ዳቦ አድርግና ብላ፣ አንተ እውነት አንተ የእግዚአብሔር ልጅ ከሆንክ። ስለዚህ እነዚህን ሁለቱን ነገሮች በጣም ማስተዋል አለብን ወገኖቼ ሆይ፣ ከፍታም ዝቅታም ላይ ስንሆን፣ በሁሉ ግን እንደ ጌታችን እንድንወጣ ወደዚህ ወደ ጸጋው ዙፋን እንቅረብ። እስቲ ጮክ ብለን አሜን እንበል። ስለዚህ ይህን ጊዜ ሁለተኛ ሰይጣን ትክክለኛ ፍላጎታችንን ትክክለኛ ባልሆነ መንገድ እንድናሳካ ይፈልጋል። Basic need ኦቻችን አሉ። የተራበ ሰው ዳቦ ያስፈልጋል። አያችሁ፣ ዳቦ መጥፎ ሆኖ አይደለም። No, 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 no። ግን ዳቦ የምንበላው በእግዚአብሔር መንገድ ነው እንጂ ሰይጣን ባቀረበው አቅርቦት መንገድ አይደለም። Need አለ። ሁላችንም በቃ የምንፈልገው ነገር አለ። ትክክለኛ የሆነ ፍላጎቶች ሊኖሩን ይችላሉ። እኛ ሀገርም ተረት አለ፣ የትም ፍጪው እሱ አያዋጣም። ገባችሁ አይደለ? በፍልስፍና ምን ይላሉ? The end justify the means ይላሉ። ብቻ እዛ ድረስ እንጂ የፈለገ ሰው ገድለ አመፅ አስነስተ መንግስት መሆን ከቻልክ end ኡ ነው መንገድህን። ስለዚህ ምንም አድርግ የሚል ፍልስፍና አለ። ወገኖቼ ሆይ ግን እሱ ክርስትና አይደለም። እኔ የእግዚአብሔር በረከት ውስጥ የምገባው በእግዚአብሔር መንገድ ነው። አሁን እዚህ ጋር የሚወጣ ችግር ስላለ አሜን በሉ። ሃሌሉያ። የእግዚአብሔር ባልሆነ መንገድ የሆነ ቦታ ለመድረስ አንፈልግ ወገኖቼ ሆይ። አያችሁ፣ የያዕቆብና የኤሳውን ችግር ተመልከቱ።
ያዕቆብ በረከትን ፈልጓል። በረከትን ግን የፈለገው በእግዚአብሔር መንገድ አይደለም። እግዚአብሔር እኮ ያዕቆብ ሳይኖር በማኅፀን ነው የተናገረው። ታላቁ ለታናሹ ይገዛል ባለበት ጊዜ ሁለቱም ደግም ሆነ መጥፎ ማድረግ በማያውቁበት በማኅፀን ነው የተነገረው። ምን አለ ታዲያ ቢጠብቅ? እኔ ከሱ ይልቅ እናትየዋ ትገርመኛለች። ለምን መሰለህ? ሆዷ ውስጥ መገፋፋት ነበረ ይላል። ከዛ በኋላ ርብቃ ሄዳ ጸለየች። ምንድን ነው እንደዚህ አመመኝ፣ እንደዚህ ነው እንደ ልጅ ምናምን ስትል እግዚአብሔር ተናገራት። ምን አለ? ዝም ብሎ ሁለት ልጆች አይደሉም፣ ሁለት ወገን ነው አንቺ ሆድ ውስጥ ያሉት ብሎ እግዚአብሔር ተናገረው። እቺ እናት መጸለይ የምታውቅ እናት፣ ወደ እግዚአብሔር መቅረብ የምታውቅ እናት፣ እግዚአብሔር የተናገራት እናት ለምንድን ነው ከያዕቆብ ጋር ተስማምታ የእግዚአብሔር ያይደለ መንገድ ውስጥ የገባችው? ስለዚህ ትላንትና በሕይወታችን የሆነው ነገር ለዛሬ ዋስትና አይደለም ማለት ነው። I know ሁል ጊዜ ከጌታ ጋር እንድንሆን እግዚአብሔር ይርዳን። እሺ፣ ስለዚህ የሰይጣን አቅርቦት ይሄ ነው። ይኸውላችሁ ጌታ ኢየሱስ ክርስቶስን እንግዲህ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግ አለው። አያችሁ፣ ጥሩ ነው። ዳቦ ያስፈልገዋል። ትክክለኛ ፍላጎት ነው። ተርቧል ይላል። ስለዚህ ያስፈልገዋል። ነገር ግን መንገዱ ጠላት ማኖ ማስነካት፣ እኛን ነገራችንን ማበላሸት እቅድ አድርጎ ነው የመጣው። የእግዚአብሔር ልጅነቱ test ለማድረግ ነው የመጣው። ዳቦ ስለበላው ድንጋይ፣ ይቅርታ፣ ድንጋዩን ዳቦ ስላደረገው አይደለም የእግዚአብሔር ልጅ የሚሆነው። ወይም ደግሞ ከከፍታ ዝላይ ወደ መሬት ስለወረድኩ አይደለም የእግዚአብሔር ልጅ የሚሆነው። የእግዚአብሔር ልጅ የሆንኩት ስለሆንኩኝ ነው። ክብር ለጌታ ይሁን። ስለዚህ ማንነታችንን test የሚያደርገውን ነገር። ሶስተኛ፣ ሰይጣን ለጊዜው የሚገኘውን ደስታ እንጂ የሚከተለውን መዘዝ፣ በሬ ሆይ በሬ ሆይ ገለባውን እንጂ ገደሉን ሳታይ። አያችሁ፣ እንትኑ ይስባል። በቃ እንትን ብታደርጉት በቃ በጣም አሳማ እኛ ሀገር የምታረደው ባቄላ እየተጣለለት ነው። ፊት ለፊቱ አለ የሚያዝበት የሚገባበት። አሁን ፋብሪካው መኖሩን አላውቅም፣ ድሮ ግን አይቻለሁ ወንዶ ገነት። እና ወደዛ የሚወስዱት የሆነ ነገር እየጣሉለት ነው ብለው ይሄዳሉ። ከዛ በኋላ አንድ ቦታ ሲገቡ ወደ ኋላ መመለስ አይችሉም። የሰይጣን አቅርቦት እንደዚህ ነው። ያለ እግዚአብሔር ፈቃድ የበላ ደስ ብሎት የኖረ ማንን ታውቃለህ ይላል እግዚአብሔር ቃል። ወገኖች፣ ጌታን እንድንጠብቅ እግዚአብሔር አቅምና ጉልበት ይስጠን። ጸልያለሁ፣ ይሄንን ይስጠን። በቃ ቅድስና ይግዘን። ክብር ለጌታ ይሁን። ጌታ በእኛ ደስ ካለው በቃ ልጄ ሆይ በቃ ስናሸንፍ፣ በቃ እግዚአብሔር እሱን ስናከብር፣ ከዛ በኋላ እኮ ማንም የማይዘጋው በር አለ ፊታችን። ነገር ግን በጣም መጠንቀቅ አለ። ብዙ ሰዎች በቃ የሆነ ቦታ ነገር የተበላሸባቸው ለዚህ ለጠላት አቅርቦት ራሳቸውን ሲሰጡ ማለት ነው። የተነገራቸው ይሄ ደስታ ነው፣ pleasure በቃ እንደዚህ ይሆንልሃል የተባለው በዛ መንገድ የገቡ ሰዎች መውጣት ሲያቅታቸው በደንብ እንመለከታለን። አራተኛው ፈተና ውስጥ ነን ማለት ጌታ ከኛ ጋር አይደለም ማለት እንዳልሆነ ከዚህ ቃል ማወቅ እንችላለን። ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት በዛ ቦታ በጾምና በጸሎት ከሰይጣን ሲፈተን ቆይ አባቱ የት አለ ልንል እንችላለን። ማርቆስ የጻፈልን ላይ እናንብብ እስቲ። እዛ ላይ ምን ይላል? ወዲያው መንፈስ ወደ ምድረ በዳ አወጣው። በምድረ በዳም ከሰይጣን እየተፈተነ ቀን ሰነበተ፣ ከአራዊት ጋር ነበረ፣ መላእክትም አገለገሉት ይላል። መላእክትም አገለገሉት። ማን ላካቸው? አባቱ በሉ እስቲ አንድ ላይ። እግዚአብሔር የተባረከ ይሁን። በቃ ነበረ presence ኡ፣ መጡ እና ምን እንዴት አድርጎ ነው ያገለገሉት ካላችሁ፣ የመጀመሪያው ርቦት ስለነበረ የሰይጣንን አቅርቦት ሳይሆን ዳቦ ሰጥተውታል ብዬ ነው የማስበው። ግን ከዛ ያለፈ ነገር ልንገራችሁ። አገለገሉት ስል ይኸው መጥተው በዙሪያው ሲሰፍሩ የመጀመሪያ ነገር ካንተ ጋራ ነው እግዚአብሔር ማለታቸው። ትጮክ ብለን አሜን በሉ። አንዳንድ ጊዜ ይኸውላችሁ እንዲህ ያደረጉለት ከሚለው በላይ presence መልስ ይሆናል። የሆነ ሰው አዝኖ ስብር ብሎ ሀዘን ቤት ሄዳችሁ ከዛ በኋላ የምትናገሩት ነገር የሚጠፋችሁ ጊዜ አለ። አሁን ለዚህ እንዴት አድርጌ ነው መልስ የምሰጠው? ምን ብዬ ነው ማጽናናው ካላችሁ ሰዎቹ እኛ የምንናገረውን አይደለም የሚፈልጉት፣ አብረን መቀመጣችንን ነው የሚፈልጉት። ድምፅ አለው። ክብር ለጌታ ይሁን።
የኢዮብ ወዳጆች ከሩቅ አገር መጡ። የሚገርማችሁ መጽሐፍ ቅዱስ ላይ 7 ቀን አብሮ ተቀመጡ፣ ምንም ነገር ሳይናገሩ። አቤት ኢዮብ እየተጽናና እየበረታ፣ እግዚአብሔር አልጣለኝም፣ ወዳጆች አጠገቤ ናቸው እያለ ደስ እያለው እያለ በኋላ መናገር ጀመሩ። ያ ሁሉ ያደረጉትን ነገር በዜሮ አጣፍተው ሄዱ። Ministry of presence። አረ ክብር ለጌታ ይሁን። ስለዚህ አንዳንድ ጊዜ ሰሞኑን በቅርብ ጊዜ አንድ ሰው መጽሐፍ ሰጠኝና ከገኒ ጋር አነበብን። The Dark Night of the Soul፣ the dark ህይወታችን አንዳንድ ጊዜ ጨለማ ውስጥ የምናልፍበት ጊዜ አለ። ወገኖቼ ሆይ፣ ጌታ ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። ስለዚህ ከዛ ትልቅ ተራራ በመጥምቁ ዮሐንስ ከተጠመቀበት፣ መንፈስ እንደ ርግብ አምሳል በተቀመጠበት፣ የአባቱን ድምፅ ከሰማበት ተራራ ወዲያው መንፈስ ወደ ምድረ በዳ አወጣው። 40 ቀንና ሌሊት ይጾም ነበረ። ከማን ጋር ነበረ ይላል? ከአራዊት ጋር ነበረ ይላል። ማን የሆኑ እነዚህ አራዊቶች? በትክክል አራዊቶች ናቸው። አንበሳ ድቦች ናቸው። ሌሎች ለምን ይህንን እዚህ ውስጥ ማስገባት ፈለገው ማርቆስ ካላችሁ፣ የምጽፍላቸውን ሰዎች ታሪካዊ ዳራው ይሄን ይመልስልናል። የሚገሉ ሰዎች አሉ። እነ ጴጥሮስን፣ እነ ጳውሎስን፣ ቅዱሳንን፣ ቤተ ክርስቲያን የሚያፈርሱ፣ ሰውን የሚያንገላቱ ሰዎች፣ እንደ አውሬ ብዙ ነገር የሚያደርጉ ሰዎች ስላሉ የእናንተ ጌታ ከአውሬ ጋር ነበረ ነው የሚለው። በምንም አይነት ሁኔታ ጌታ ከኛ ጋር አለ። እስቲ አንድ ጊዜ አሜን በሉ። እግዚአብሔር የተባረከ ይሁን። ሶስተኛው እና የመጨረሻው ነጥብ የኢየሱስ ክርስቶስን ስብከት እንመለከታለን። ኢየሱስ ከዛ በኋላ ከምድረ በዳ በተመለሰ ጊዜ እንደሰበከ የእግዚአብሔር ቃል ይናገራል። ኃይለኛ ሰባኪ ነው። ክብር ለጌታ ይሁን። ስብከት ደግሞ ትልቅ በቃ ይሄ የምስራች የሚተላለፈው በስብከት አማካኝነት እንደሆነ ማየት እንችላለን። ኢየሱስ ክርስቶስ ይሰብክ ነበረ። ኢየሱስ ክርስቶስ ያስተምር ነበረ። ኢየሱስ ክርስቶስ ደግሞ ሰዎችን ነፃ ያወጣ ነበረ። Holistic ministry ነበረው። በሚቀጥለው ጊዜ እንመለከታለን ሌሎቹ። ዛሬ ግን ስብከቱ ላይ ነው ትኩረት የምናደርገው። የሚገርም ነገር ነው እና ይሄ ደግሞ ስብከት የሚገርማችሁ የመጀመሪያው ስብከቱ አይደለም። ማለት ማርቆስ ላይ የመጀመሪያ ስብከቱ ነው፣ ግን ሌላ ቦታ ሰብኳል። ለምሳሌ ዮሐንስ ወንጌል ከምዕራፍ 1 ጀምሮ 4 በኢየሩሳሌም በይሁዳ ዙሪያ የሰበከው ስብከቶች አሉ። ወይም ደግሞ አንድ ዓመት already እዛ ቆይቷል። ስለዚህ ማርቆስ የሚቀጥለው ከ4 በኋላ ባለው ነው። ይሁዳ ነበረ። ከዛ በኋላ ወደ ገሊላ ሲሄድ ነው የምናየው። አሁን እዚህ ላይ የሚያሳየው ወደ ገሊላ መሄዱን ነው የሚያሳየው። ወደ ገሊላ ከመሄዱ በፊት ግን በይሁዳ አንድ ዓመት ቆይቶ እንደነበረ እንመለከታለን። በዛ ጊዜ ነው ያቺ ሳምራዊቷ ሴት ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 4 ላይ ያለች ከይሁዳ ወደ ገሊላ ሲሄድ በሰማሪያ በኩል ማለፍ ግድ ሆነበት ይላል። አሁን እየሄደ ነው ያለው። እዛ ደግሞ ባለፈ ሳምንት እንደሰማነው በጨለማ የተቀመጠ ሕዝብ አለ። ይሄ ወንጌል ይሄን የምስራች መስማት ያለባቸው ሰዎች አሉ። በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ። በሞት ሀገር ጥላ ለተቀመጠው ብርሃን ወጣላቸው። ይሄም ብርሃን ሊያወጣ ነው የመጣው። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። እና ስብከቱ ምን ይላል? ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ ይላል። ዘመኑ ተፈጸመ። ወገኖች፣ ዘመን የሚባል ነገር ደስ ይላል። በግሪክ ቋንቋ ክሮኖስ የሚባል አለ። ዝም ብሎ በመደደ ብዙ ዘመን መቁጠር ማለት ነው። ካይሮስ ደግሞ የሚባል አለ። ካይሮስ ማለት የእግዚአብሔር ዘመን፣ የእግዚአብሔር ወቅት፣ በቃ የምስራች የሚነገርበት ዘመን፣ የሆነ በቃ አዲስ ነገር እግዚአብሔር የሚያደርግበት ዘመን ማለት ነው። የሆነ ነገር ውስጥ ብንኖር እግዚአብሔር ዘመን ያመጣል። መክብብ 3ን ሳነብ ነበር ሰሞኑን። በደንብ ስሙኝ። መክብብ 3 ላይ ይገርማችኋል። ለማልቀስ ጊዜ አለው፣ ለመሳቅ ጊዜ አለው፣ ለመዝራት ጊዜ አለው፣ ለማጨድ ጊዜ አለው፣ ለመትከል ጊዜ አለው፣ ለመንቀል ጊዜ አለው የሚለው አጠናው፣ ቆጠርኩኝ። አንድ ሁለት ሶስት ብዬ 38 ወቅቶች ዘመናት እንዳሉ ይናገራል። እዛ ውስጥ ግን የሌለ ምን እንደሆነ ልንገራችሁ ዛሬ። ደስ ይበለን፣ ክብር ለጌታ ይሁን። ተስፋ የመቁረጥ ጊዜ አለ አይልም። ለምን? ተስፋችን ጌታ ነው። ሃሌሉያ! አረ ክብር ለጌታ ይሁን። አሜን።
ስለዚህ ጉድ በቃ ዘመን መጣላቸው ለእነዚህ ሰዎች። እግዚአብሔር ይመስገን። ሶስቱን ስብከቶቹን ተመልከቱ። እነዚህ ነጥቦች፣ አንደኛ preach ያደረገው የእግዚአብሔርን kingdom ነው። እባካችሁ ይሄ ውስጣችን ይግባ። ይሄ የእግዚአብሔር መንግስት ጉዳይ ሰፊ ሰፊ ከዘፍጥረት ጀምሮ እስከ ራእይ በቃ ዝም ብሎ የሚፈስ ትልቅ ሀሳብ ነው። Miss እንዳናደርግ በጣም ያስፈልጋል። የእግዚአብሔር መንግስት ማለት የእግዚአብሔር ንጉስነት፣ የእግዚአብሔር ግዛት፣ king's dominion። ኢየሱስ ክርስቶስ በእኔ ህይወት ሲገዛ እኔ በእግዚአብሔር መንግስት ውስጥ ነው ያለው። ኢየሱስ በህይወታችን ሲገዛ በእግዚአብሔር መንግስት ውስጥ ነው ያለነው። እግዚአብሔር የተባረከ ይሁን። እና national ሳይሆን ደግሞ ደስ የሚለው international መንግስት ውስጥ ነው እግዚአብሔር ያገባን። አሜን። አብርሃምን ሲጠራው እንዲህ አለ፣ እባርክሃለሁ ለምድር ነገድ በሙሉ፣ አንተን ከዚህ ከከለዳውያን ኡር ጠርቼ፣ ከአንድ ሰፈር ጠርቼ ለምድር ነገድ በሙሉ። ለምን እንዲህ ሰፊ ነው እግዚአብሔር መንግስት። ክብር ለጌታ ይሁን። ኢየሱስ ክርስቶስ ከሞት ከተነሳ በኋላ 40 ቀን ነው የቆየው በምድር ላይ። ከቆየበት ዋና ምክንያቶች አንዱ ይሄ የእግዚአብሔር መንግስት ነገር ደቀ መዛሙርቶች እንዲገባቸው ፈልጎ ነው። ምን አሉ እነሱ? ለእስራኤል መንግስት ይመቸት። መንግስትና እስራኤል እንደ nation አገናኝተው ቁጭ አሉ። አረ ከዚህ mentality፣ ከዚህ ብሔርተኝነት፣ ከዚህ ጠባብነት መቼ ነው የምትወጡት? ይልቁንስ ወደ ኢየሩሳሌም ሂዱ፣ የእግዚአብሔር መንፈስ ጠብቁ። አባቴ የሰጣችሁ የተስፋ ቃል ከእኔም የሰማችሁ የእግዚአብሔርን መንፈስ ጠብቁ። ከዛ በኋላ ግን ይኸውላችሁ ከኢየሩሳሌም ጀምራችሁ እስከ ምድር ሁሉ ዳርቻ የእኔ ምስክሮች ትሆናላችሁ። ስጮክ ብለን አሜን። Wow፣ የገባንበት እንደዚህ ከሆነ ወገኖቼ ሆይ፣ ይሄ እግዚአብሔር kingdom ውስጥ እንዳለን ካወቅን በእውነት ይሄ ትንሽነት በቃ እየተቆራረጡ መሄድ፣ በቋንቋ ተመዳድቦ መሄድ እንዴት ትንሽነት ነው። ለምንድን ነው ካልን ይሄ ስላልገባን ነው። ኢየሱስ ክርስቶስ የመጣው ወገኖቼ የሰበከው የእግዚአብሔር መንግስት፣ the kingdom of God። ክብር ለጌታ ይሁን። ትልቅ ነው እግዚአብሔር፣ መንግስቱ ትልቅ ነው። በዚህ በእግዚአብሔር kingdom ውስጥ በጣም አሁን አሜሪካ ውስጥ በጣም በነፃነት ለመኖር ምን ያስፈልጋል? ህጉን ጠብቆ መኖር ያስፈልጋል። በአጭር ቃል ስንት አሜሪካ ውስጥ የተወለዱ የአሜሪካ citizenship በቃ እንደኛ በኢሚግሬሽን ሳይሆን በመወለድ ያገኙ ብዙ ሰዎች እስር ቤት ውስጥ አሉ። ለምን? ሀገራቸው አይደል ነው፣ ግን የሀገሪቷን ህግ ስላልጠበቁ። እኔና እናንተ በእግዚአብሔር መንግስት ውስጥ በጣም ደስ ብሎ መኖር የምንችለው የ kingdom ኡን መሪ ስንከተል ነው። አሜን። የመጀመሪያ ስብከቱ ስለ እግዚአብሔር መንግስት፣ ሁለተኛ የእግዚአብሔር መንግስት ደግሞ መቅረቧን ነው የነገራቸው። ቀርባለች፣ ንስሐ ግቡ፣ አሁን ሩቅ አይደለችም። ዛሬ እነግራችኋለሁ። የሆነ ሰው እኛ መካከል እንዴት ነው እግዚአብሔር መንግስት የሚገባው? በዘር አይገባም፣ በእውቀት አይገባም፣ አለ በውርስ አይገባም። በምንድን ነው የሚገባው? ወደ እግዚአብሔር መንግስት መግቢያ ፓስፖርቱ ኢየሱስ ክርስቶስ ነው። እኛ የ evangelism team ውስጥ Passport to Heaven፣ የመንግስተ ሰማይ ፓስፖርት የሚል tract አለ። ክብር ለጌታ ይሁን። ማንም ሰው ቢሆን፣ ሃይማኖተኛ ቢሆን፣ ይህንን ሳላነብ አላልፍም። ከፈሪሳውያን ወገን የሆነ የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር ይላል። የሚገርማችሁ በጣም የፈሪሳውያን አለቃ፣ የህግ ሰው፣ የህግ መምህር የታወቀ፣ ዮሐንስ ወንጌል ምዕራፍ 3 ላይ ወደ ኢየሱስ መጣና መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደወጣህ አውቄአለሁ ብሎ አለው። ሌሊት ለብቻው መጥቶ ነው። ኢየሱስ መልሶ እንዲህ አለው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። እንዴት ነው ሰው ካረጀ በኋላ ወደ እናቱ ማህፀን ገብቶ ሊወለድ የሚችለው? በመንፈስ መወለድ አለብን። በሩ ኢየሱስ ነው። ክብር ለጌታ ይሁን። ሶስተኛው ደግሞ ወደ እግዚአብሔር መንግስት ለመግባት የሚያስፈልገው ነገር ንስሐ መግባት። የእግዚአብሔር መንግስት መቅረቧ ብቻ አይደለም፣ ንስሐ ግቡ፣ በወንጌል እመኑ፣ በመጣው ቃል እመኑ፣ በኢየሱስ እመኑ። ንስሐ መግባት ማለት ወገኖቼ ሆይ ወደዚህ እየሄድን ከሆነ ሀሳባችንን ቀይረን ድነት በሌላ ነገር ብለን ቢሆን መዳን በኢየሱስ ክርስቶስ ብቻ እንደሆነ አውቀን በሱ በኩል ነው የዘላለም ድነት ልናገኝ የምንችለው። ክብር ለጌታ ይሁን። Kingdom of God ይህንን የመንግስቱ ወንጌል ሰበከ። ሁለተኛ መንግስቱ ወደ እናንተ ቀርባለች። ማቴዎስ 12 ላይ አጋንንትን ሲያስወጣ ያዩ ሰዎች ሁሌ ስለሚፈታተኑት ይህንን መንፈስ እኮ ያወጣው በአጋንንት አለቃ ነው ብለው ነገሩት፣ ተናገሩ። እናንተ አለ ራሱን በራሱ የሚቃወም ሰይጣን ሰይጣንን አይቃወምም። ራሱን በራሱ የሚቃወም መንግስት እንዴት ጸንቶ ሊኖር ይችላል? ያወጣሁት ግን በእግዚአብሔር ጣት ከሆነ የእግዚአብሔር መንግስት ወደ እናንተ ቀርባለችና ንስሐ ግቡ፣ እመኑ። ክብር ለጌታ ይሁን። እግዚአብሔር ግን በእውነት እነዚህን ከጥበበኞች ተማሩ ከተባሉ ከፈላስፎች ሰውረ ለእነዚህ ሕፃናት ስለገለጥክላቸው አመሰግናለሁ አለ። ድነታችን እኛ ብቻ አይደለንም፣ ጌታ ራሱ የሚያመሰግንበት ነው። Wow! እኛ የጌታ ነን። እስቲ ክብርን ለእግዚአብሔር እናምጣ። እግዚአብሔር የተባረከ ይሁን። እዚህ ላይ ላብቃ። ምንድን ነው ከዚህ አሁን የምትለን ፓስተር ካላችሁ ለዛሬ ሀሳብ ብቻ ሳይሆን የማርቆስን ሀሳብ ይዤ መሄድ ስለምፈልግ በትልቁ application ኑን በትልቁ ለህይወታችን እንደ ግንዛቤ አድርገን የምንወስደውን ነገር ልናገር። እንዲህ ይላል፣ የሰው ልጅ ይሄ ዋና ዋና ሀሳቡ ስለሆነ ሊያገለግልና ይኸው ጌታ ኢየሱስ ማለት ነው፣ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት እንዳልመጣ ሁሉ በእኛ አማካኝነት የክርስቶስ የምስራቹ ወንጌል ለሌሎች እንዲደርስ ተገቢ ዋጋ የሚባል ነገር፣ ተገቢ ዋጋ፣ በእውነት ተገቢ ዋጋ ዝም ብለን አይደለም ለመክፈል፣ የተጠራንለትን ዓላማ የሚመጥን ለወንጌል የሚመች ዓላማ መር ህይወት ለመኖር እንድንነሳ ይጋብዘናል። እነዛ ሰዎች እኮ የተጻፈላቸው ብዙ ችግር ውስጥ ያሉ ናቸው ብያቸዋለሁ። መከራ ውስጥ እያሉ ቀንሱ አላለም። ቀንሱ አላለም፣ በርቱ። ጌታችሁ በዚህ መንገድ ነው የሄደው። እሱ ራሱ እያገለገለ ነው ያለፈው። እሱ ራሱ ነፍሱን ቤዛ ሰጥቶ ነው ያለፈው። ስለዚህ እናንተም በርቱ ነው ያለው እንጂ ችግር መጣ በቃ ችግሩ እስኪያልፍ ድረስ ቤታችሁ ቁጭ በሉ አላላቸውም። ወገኖቼ ፍቀዱልኝና አንድ እውነት ልንገራችሁ። እውነትን እንድነግራችሁ ነው ደግሞ ጌታ የጠራኝ እንጂ እንትን እንድል አይደለም። እንደ ቤተ ክርስቲያን እኛ ለዚህ ጌታ እኛን ለጠራበት ዓላማ ብንኖር እኛ ምንም ችግር የለብንም። እችን state አይደለም አሜሪካን ማናወጥ እንችላለን። ኑሯችን ግን ለወንጌል የሚመች፣ ቤታችን ለወንጌል የሚመች፣ ትዳራችን ለወንጌል የሚመች፣ አካሄዳችን ተጠማምደን ተጠላልፈን ሳይሆን አገለግለው ነበረ ግን ታንቄያለሁ የሚል ሰው አይጠፋም። በኑሮ ታንቄያለሁ፣ ማነቆውን ሰብረ ውጣ። አሜን። በእውነት በቃ የሚመች ለዚህ ወንጌል የሚመች ኑሮ እንድንኖር እግዚአብሔር ይርዳን። አሜን። ክብር ለጌታ ይሁን። የመጨረሻ የምናውቀውን ስዕል እናምጣ። አሁን እኔ የምጠይቀው የእኛን ጉባኤ ከዚህ በኋላ ከዚህ የመዝናኛ መርከብ ውስጥ ወጥተን በጊዜ ማለት ነው፣ አንድ ወቅት ላይ ውጣ ብለን እናወጣለን። እስከዛው ድረስ በራሳችን ፈቃድ ከዚህ ውስጥ ወጥተን እዚህ ውስጥ እንድንገባ እግዚአብሔር ሁላችንም ይርዳን። ሁለቱም እኮ መርከቡ ሳይዛቸው ያው ነው፣ ሲሰራ ወጪያቸው ያው ነው። ሁለቱም ባህር ላይ ነው የሚሄዱት። ነገር ግን ሁለቱም መርከብ የሚለየው መሰላችሁ? ዓላማቸው፣ የተሰሩበት ዓላማ። እዚህ ውስጥ የሚገባ ሰው ዘና ልበል ብሎ ነው የሚገባው። እዚህ ውስጥ ልገባ ብል ልዋጋ ብሎ ነው የሚገባው። እዚህ ውስጥ የሚገባ ምቾት ይፈልጋል። እዚህ ውስጥ የሚገባ ደግሞ የተጠራለትን ዓላማ ለዛ ለመኖር ነው የሚገባው። የእግዚአብሔር ቃል እኮ እናንተ ግን የተጠራችሁት ይላል። ዘና በሉ ለማለት አይደለም የተጠራ ነው። ክብር ለጌታ። ሁላችንም በእግሮቻችን እንቆማለን።